ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። ዛሬ ይዤላችሁ መጣሁት የአሊ ቢን አቡ ጣሊብ ረዲየላሁ ዐንሁ ክፍል 4 ነው ማለት ነው። ሰኢድ አሊ ቢን አቡ ጣሊብ ከሰዎች ሁሉ ጀግና ማን እንደሆነ ሲጠይቁ አቡበክር ናቸው አሉ። በመካ ከተማ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ከጥቃት ለመከላከል ብለው የአስር በመካ ከተማ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ከጥቃት ለመከላከል ብለው 10 ሙሽሪኮች መሀል ገብተው ሲፋጠጡ አይቻለሁ። አላህ ጌታዬ ሆይ ጌታዬ ነው በማለቱ ለትግሉ ነው ብለው ሲሞግቷቸው ተመልክቻለሁ። አንድ ቀን ልጃቸው መሐመድ ከረሱል ቀጥሎ ምርጥ ሰው ማን ነው ሲል ጠየቃቸው። አልይም አቡበክር ናቸው አሉ። ቀጥሎ አላቸው ዑመር ናቸው አሉ። ከዚያስ አላቸው። ከዚያማ ኡስማን ነው አሉት መሐመድ። ከዚያስ በመቀጠል እርስዎት ሲላቸው አልይ እኔ ሙስሊም ግለሰብ ነኝ አሉት። አልይ ቢን አቡ ጣሊብ ለቤተሰቦቻቸው የሚሆኑ ዱቄትና ዳቦ ያለበት ከረጢት ተሸክመዋል። ሰዎች ተመለከቷቸውና አሚር ሙእሚኒን ሆይ እኛ እንሸከምልዎት አሏቸው። የዓለም አንድ ሰው የቤተሰቡ ሸክም ራሱ ነው መሸከም ያለበት ሲሉ መለሱ። ዙሁድ ትክክለኛ ዛሂድ ማለት ዱንያ ሀብት በእጅ እያለ ብዙም ለዱንያ የማይንገበገብ ማለት ነው። ታላቁ ኸሊፋ ዑመር ቢን አብዱል አዚዝ የአሊ ዛሃዲነት ሊመሰከሩ እንዲህ ይላሉ። በዚህ ምድር ላይ ከነቢያት ቀጥሎ እንደ አልይ አይነት ዛዲ አላውቅም። እንዲህ ይላል። በአንድ ሌሊት አልይ ቢን አቡ ጣሊብ እየተመለከቷቸው ነበር። እርሳቸው ግን አላዩኝም። በሌሊት ተነስተው እየሰገዱ ነበር። እስኪንቀጠቀጡ ድረስ ለረዥም ጊዜ ያህል ቆመውና ከዚያም ተቀመጡ። ከሰገዱ በኋላ ጺማቸውን በእጃቸው ይዘው በጣም አለቀሱና እንዲህ አሉ። አንቺ ዱንያ ሌላውን አታልይ፣ እኔን አታታልይ። በሶላት ፈትቼሻለሁ። ቸርነታቸው እነዚያ ገንዘባቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ። አል-በቀራ የሚለው የቁርአን አንቀጽ ሲወርድ አልይ 4 ዲርሃም ነበራቸው። አንዱ ቀን፣ አንዱን ሌሊት፣ አንዱን በድብቅ፣ አንዱን ደግሞ በግልጽ መጸወቱት። የነበራቸው ዲኑ እምነት። አንድ ቀን አንድ ሰው ወደ አልይ መጣና የሆነ ቡድኖች ሊገድሏቸው እንደተሰሙ ይነግራቸዋልና እንዲደበቁ ይመክሯቸዋል። አልይ እንዲህ አሉ፣ አንተ ሰው፣ በምድር ላይ ያለ ማንም ሰው ከአላህ የታዘዘና የሚጠበቁ ሁለት መላኢኮች እንዳሉ እወቅ። አንድ ሰው ወደ አልይ ይመጣና ምጽዋት ይጠይቃቸዋል። አልይ ለልጃቸው ሐሰን እንዲህ ይሉታል፣ ወደ እናትህ ሂድና የሰጠሁሽን ዲርሃም ላኪልኝ በላት በማለት ይልኩታል። ሐሰን ወደ እናቱ ከሄደ በኋላ ተመልሶ መጣና በዲርሃም ዱቄት መግዛት እፈልጋለሁ ብላለች ይላቸዋል። ወላሂ በእጃችን ካለው ነገር ይልቅ በአላህ እጅ ባለው ካልተማመን ኢማናችን የጸና አይሆንም ይላሉ። ከዚያም ዲርሃሞቹን ተቀብለው ምጽዋት ለጠየቃቸው ሰው ሰጥተውት እንዲህ ይላሉ፣ ወላሂ በመልካም ስራ የመጣ ሰው ለእርሱ 10 ብጤዎች አሉት በሚል የአላህ ቃል በጽኑ አምነናል። ከዚያም መንገድ ላይ ጥቂት እንደተጓዙ ግመል የሚሸጥ ሰው ያገኛሉ። ዋጋዋን ሲጠይቁት 140 ዲርሃም እንደሆነ ይነግሯቸዋል። አሊ ግመሏን በዱቤ ይወስዷታል። የወሰዷት ግን ገበያ አውጥተው ለመሸጥ ያስማማሉ። ወዲያውኑ በ200 ዲርሃም ይሸጡና 60 ዲርሃም ያተርፋሉ። ገንዘቡን ለሰውየው መልሰው 30 ዲርሃም ይዘው ወደ ቤታቸው ሄዱ። እመቤት ፋጢማ ገንዘቡን ከየት እንዳመጡት ትጠይቃቸዋለች። እንዲህ የሚለው የቁርአን አንቀጽ ያነቡላታል። በመልካም ስራ የመጣ ሰው ለእርሱ 10 ቢጤዎች አሉት። አቡል ሐሰን ከሌሉበት ችግር በአንተ እጠበቃለሁ። አሚረል ሙእሚን ዑመር ቢን አል-ኸጣብ ረዲየላሁ ዐንሁ ብዙ ጊዜ እንዲህ ይሉ ነበር፣ አላህ ሆይ አቡል ሐሰን አሊ ከሌለበት ችግር በአንተ እጠበቃለሁ። ዑመር ይህ የሚሉት አሊ ለማንኛውም ችግር ፈጣሪ የመፍትሄ ሀሳብ ስለሚያቀርቡ እርሳቸው በሌሉ ሰዓት ችግር ከተፈጠረ መፍትሄው ያስቸግር ስለነበር ነው። የሰይድ አሊ ፈተዋ በጥበብ የተሞላ መሆኑን የመሰከረ አንድ ክስተት በኩፋ ከተማ ውስጥ ተከሰተ። በወቅቱ ሰዎች በጉዳዩ ዙሪያ የተለያየ አስተያየት ሲሰነዝሩ ነበር። ነገሩ እንዲህ ነው። በኩፋ ከተማ ውስጥ አንድ የተቆፈረ ጉድጓድ ነበር። አንድ አንበሳ ጉድጓዱ ውስጥ ወደቀና ሰዎች ነገሩን ለማለት በጉድጓዱ ዙሪያ ተሰባስበው ከተሰበሰቡት ሰዎች ውስጥ አንዱ ወደ ጉድጓዱ ውስጥ ወደቀ። ልክ ሲወድቅ አጠገቡ የነበረው ሰው ጎተተው። የተጎተተውም ሌላውን ጎተተው። ይሄኛው ሌላውን ጎተተው። አራት ሰዎች እየተጓተቱ ወደ ጉድጓዱ ውስጥ ወደቁና ሞቱ። ለሟቾቹ የደም ካሳ በመክፈል ዙሪያ ሰዎች የተለያየ ሀሳብ ስለሰነዘሩ ጉዳዩ ወደ አሊ ቢን አቡ ጣሊብ ዘንድ አመራ። አልይም ጉዳዩን አጤኑና ከዚያም የሚከተለውን ፈረዱ። ለአንደኛው ሩብ የደም ካሳ ዱንያ እንዲከፍለው ወሰኑለት። ሩብ ካሳ ማለት 10 ግመሎች ማለት ነው። ለሁለተኛው አንድ ሶስተኛ የደም ካሳ እንዲከፍለው ወሰነ። ይህም 20 ግመሎች ማለት ነው። ለሶስተኛው ደግሞ ግማሽ የደም ካሳ እንዲከፍለው በየኑለት። ይኸው ለ30 ግመሎች ማለት ነው። ለአራተኛው ሰውዬ ሙሉ የደም ካሳ እንዲከፍለው ፈረዱለት። ሙሉ ማለት 30 ግመሎች ማለት ነው። ሰይድ አሊ እንዲህ ለፈረዱ የቻሉትን አንደኛውን ሰው ለሶስት ሰዎች መሞት ምክንያት በመሆኑ፣ ሁለተኛ ደግሞ ለሁለት ሰዎች መሞት ምክንያት በመሆኑ፣ ሶስተኛው ደግሞ ለአንድ ሰው መሞት ምክንያት በመሆኑ አራተኛው ግን ማንም እንደሞተ ምክንያት ስላልሆነ ሙሉ የደም ካሳ እንዲከፈለው ወሰነ። ከዚያም ጉድጓዱ የቆፈሩት ሰዎች ካሳዎች እንዲከፍሉ በማድረግ ለአራቱ ሟች ቤተሰቦች እንዲሰጥ አደረጉ። ከዕለታት አንድ ቀን አንዲት ሴት ወደ ሰይድ አሊ መጣችና ወንድሜ 600 ድርሃም ትቶ እንደሞተና ትቶ ከሞተው ድርሃም ውስጥ የደረሳት የወረሰችው አንድ ድርሃም ብቻ በመሆኑ ቅሬታዋን አሰማች። አልይ እንዲህ አሏት፣ ምን አልባት ወንድምሽ ሚስት፣ ሴት ልጅ፣ እናት 12 ልጅ ኑረው እንደሆነ? አዎን አሏቸው። እንዲያውስ አንቺ ሊደርስሽ የሚገባው አንድ ዲርሃም ብቻ ነው ብለው አሰናበቷት። አሊ ከኸሊፋዎች ጋር የነበራቸው ግንኙነት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ ሲበቁ ሰይድ አሊ የ10 ዓመት ልጅ ነበሩ። ሰይድና አቡበክር ረዲየላሁ ዐንሁ ደግሞ የ38 ዓመት ጎልማሳ፣ ዑመር ደግሞ በወቅቱ የ28 ዓመት ወጣት ነበሩ። ስለ ስዲቅ አልይ እጅግ አድርገው ይወዷቸው ነበር። ከዕለታት አንድ ቀን አቡበክር ከነቢዩ ሰለላሁ ዐለይሂ ወሰለም በስተቀኝ ተቀምጠው ነበር። ሌሎች ሶሐቦች ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከበዋቸው ተቀምጠው አሊ ቢን አቡ ጧሊብ ከውጭ ሲመጡ አቡበክር ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ የሚቀመጡበት ቦታ ይፈልጓቸው ጀመር። ክፍት ቦታ አጡ። አቡበክር ጠጋ በማለት አሊ ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ እንዲቀመጥ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር በፈጸሙት ተግባር ደስ ተሰኙና ፈገግ አሉ። አቡበክር ኸሊፋ የሆኑ ዕለት ሰዎች አመራራቸውን ለመቀበል ቃል ገቡላቸው፣ ሙባይዓ አደረጉላቸው። ሰይድ አሊ ሙባይዓ ሳይፈጽሙ 2 ቀናቶች ዘገዩ። አቡበክር ለምን እንደዘገዩ ሲጠይቋቸው ሰይድ አሊ እንዲህ አሉ። ወላሂ የዘገየሁት በገጠመኝ ሐዘን ምክንያት ነው። ከዚያም ወደ ሰዎች ብቅ አሉና እንዲህ ተናገሩ። ወላሂ ለዚህ ኡማ ኸሊፍነት እንደ አቡበክር ያለ ተግቢ ሰው አላየሁም። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን በዋሻው ውስጥ ስቃይ ተቀብለዋል። የሁለት ሁለተኛ ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ሶላት እንዲያሰግድ የሚፈቅድለትም ለአቡበክር ነበር። ሌላ ሰው እንዲያሰግድ በፈለጉ ባደረጉ ነበር። ሰይድ አቡበክር ችግር ሲገጥማቸው ምን ጊዜም ቢሆን የሚወያዩት አልይና ዑመር ነበሩ። አስሲዲቅ ኸሊፋ በመሆኑ ሰዓት አንድ ሰው የክህደት እንቅስቃሴ ሲያደርጉ መዲና ከተማ የሚጠብቅ ሰራዊት መደበና አሊ ዑመር መመሪያቸው እንዲሆኑ ሾሟቸው። አቡበክር ራሳቸውን ወጥተው የጥፋት ኃይሎችን ለመዋጋት ሲንቀሳቀሱ ሰይድ አሊ የግመሏን ልጓም እየሳቡላቸው። አቡበክር ረዲየላሁ ራሳቸውን ወጥተው የጥፋት ኃይሎች ለመዋጋት ሲንቀሳቀሱ ሰይድ አሊ ልጓም እየሳበላቸው፣ አቡበክር ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም በኡሁድ ጦርነት ወቅት የተናገሩት ላስታውስህ እወዳለሁ አሏቸው። አስሲዲቅ ፋርስና ሮምን ለመዋጋት እቅድ ሲነድፍ አሸረቱል ሙበሽሪን ጨምሮ ያሉባቸው ብዙ ሶሐቦች በመሰባሰብ በጉዳዩ ዙሪያ የመከሩ።
አቡበከር ከሰራዊቱ ጋር አብረው መዝመት ፈልገው ነበር። ሶሐቦች የግል አስተያየታቸውን ሰነዘሩ። ልክ የዓሊ ተራ ሲደርስ ምን ትላለህ አቡበከር አሉ። አቡበከር አሊ እንዲህ አሉ፣ አላህ ካለ እርሱ ድል ያደርጋል። ሰራዊቱን ተከተለው። ይህ እንደዚህ የሆነ ሰራዊትም ይላኩ ድል የሚደረጉበት እርስዎ ነዎት። አስሲዲቅ እንዴት አወክ አሏቸው። አልይም በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላውቅ ችያለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ የመሬትን ክፍል በሙሉ አሳየኝ፣ የኡመቴ ግዛት አላህ ያሳየኝ በሙሉ ያካትታል። አስሲዲቅም አላህ በመልካም ያበስረዎት ድል መሆኑ ይታየኛል አሉና ወደ ፋርስና ወደ ሮም ያቀዱትን ዘመቻ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሲያርፉ በፈዲክ የሚባል መሬት ኸይበር ውስጥ ነበራቸው። እመቤት ፋጢማ ከዚያ መሬት ድርሻ እንዳላት።